ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ለዛሬ ዕለተ ሐሙስ መስከረም 29 ቀን 2018 ዓ.ም የተሰናዱ የአሻም የምሽት ዜናዎቻችን ወደ እናንተ የሚያልፉበት ሰዓት ላይ ተገኝተናል። በቅድሚያ ዋና ዋና ርዕሰ ጉዳዮችን እንጠቁማችሁ። የአይን ህመም ችግር ኢኮኖሚያዊና ማህበራዊ ችግሮችን የማስከተል ከፍተኛ ተጽዕኖ አለው ሲሉ የጤና ሚኒስቴር ሚኒስትር ዴኤታ ደረጀ ድጉማ ተናገሩ። የአፍላ ወጣትነት እርግዝና ከኢትዮጵያ ላይ ለማጥፋት መሰራት አለበት ተባለ። በግብርናው መስክ በፋይናንስ ዘርፍ የተሰማሩ ተቋማት ድጋፍ ማድረግ እንዳለባቸው ተገለጸ። ከውጪ የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ እስራኤልና ሐማስ የመጀመሪያ ደረጃ የተኩስ አቁም ስምምነት ላይ መድረሳቸውን አበሰሩ። ክቡራን ተመልካቾቻችን፣ አስቀድመን ያስተዋወቅናችሁን ርዕሰ ጉዳዮች ጨምሮ የቢዝነስና ምጣኔ ሀብት እንዲሁም ስፖርታዊ መረጃዎችን ይዘናል። የዕለቱ ተረኛ አሳላፊ መስከረም አዲሱ ነኝ። አብራችሁን ሁኑ። የአይን ህመም ችግር ኢኮኖሚያዊና ማህበራዊ ችግሮችን የማስከተል ከፍተኛ ተጽዕኖ አለው ሲሉ የጤና ሚኒስቴር ሚኒስትር ዴኤታ ደረጀ ድጉማ ተናገሩ። ሚኒስትር ዴኤታው ይህን ያሉት በ17ኛው ሀገር አቀፍ የእይታ ቀን መርሃ ግብር ላይ ነው። ተጨማሪ ያለን። በዓለም አቀፍ ደረጃ ለ25ኛ ጊዜ፣ በሀገራችን ኢትዮጵያ ደግሞ ለ17ኛ ጊዜ የሚከበረው የእይታ ቀን ትኩረት ለዓይናችን በሚል መሪ ቃል የጤና ሚኒስቴር ሚኒስትር ዴኤታና ሌሎች የመንግስት አካላት በተገኙበት በአዲስ አበባ ተከብሯል። በዚህ መርሃ ግብር የተገኙት የጤና ሚኒስቴር ሚኒስትር ዴኤታ ደረጀ ድጉማ የአይን ህመምን የሚያስከትለውን ችግርና መፍትሄዎቻቸውን በተመለከተ ንግግር አድርገዋል። ሚኒስትር ዴኤታው በመርሃ ግብሩ እንደተናገሩት ከሆነ የአይን ህመም ቀላልና ችላ የሚባል ጉዳይ እንዳልሆነና የሚያመጣው ችግር የግለሰብ ብቻ እንዳልሆነ ገልጸው በዚህም የኢኮኖሚና ማህበራዊ ችግሮችን የማስከተል ጫናው ከፍተኛ መሆኑንም ነው የተናገሩት። የእይታ ችግር ያለበት ሰው ማህበራዊ መስተጋብሮች ላይ የመሳተፍ እድሉ አነስተኛ ነውም ብለዋል። በተጨማሪም 80% የሚሆኑ የአይን እክሎችን በማህበረሰቡ ዘንድ ግንዛቤ መፍጠር ከተቻለ መከላከል እንደሚቻልም አስረድተዋል።
አይን ችግር ማለት የጤና ችግር ብቻ አይደለም። አጠቃላይ የማህበራዊና የኢኮኖሚ ችግር ጭምር ያስከትላል። የእይታ እክል ያለበት ሰው በአግባቡ ማህበራዊ መስተጋብር ውስጥ መሳተፍ ያቅተዋል። ምርታማና የተለያዩ ኢኮኖሚ እንቅስቃሴዎች መሳተፍ ያቅተዋል። አቅሙን በሚፈልገው ደረጃ ማውጣት ይሳነዋል። ስለዚህ ስለ አይን ስንናገር በአጠቃላይ የአንድን ሰው ሁለንተናዊ ችግሮችን የመፍታት፣ ከአንድ ግለሰብም ያለፈ በቤተሰብ ውስጥ አንድ የአይን ችግር ያለበት ሰው ካለ በአጠቃላይ ቤተሰቡ አብሮ ይታመማል። በአካባቢ ያሉ ሰዎችም አብሮ እንደሚታመሙ ይታወቃል። ስለዚህ ቀለል አድርገን የምናየው የጤና ጉዳይ አይደለም። አጠቃላይ ማህበራዊና ኢኮኖሚያዊ ችግሮችን ሊያስከትል እንደሚችል በደንብ አውቆ መስራትን ይጠይቃል። ከዚህም በላይ ደግሞ ከ80% በላይ የሚሆኑ የአይን እክሎችን መከላከል እንችላለን በደንብ ግንዛቤ ከፈጠርን።
በ17ኛው የዓለም የእይታ ቀን ሶስት ዓላማዎችን ለማሳካት እንችላለን ያሉት ሚኒስትር ዴኤታው የመጀመሪያው የአይን ህመምን በሚመለከት ግንዛቤ መፍጠር፣ የአይን የጤና እክል ያለባቸው ሰዎች ወደ ጤና ተቋማት እንዲሄዱ ማድረግ ወይም ባለሙያዎችን ወደ ማህበረሰቡ በማቅረብ ምርመራ እንዲያከናውኑና ከተቋማት ጋር አጋርነትን ማጠናከር ነውም ብለዋል።
የዓለም የእይታ ቀን ሶስት ዓላማዎችን ማሳካት እንችላለን። አንደኛው አጠቃላይ ስለ አይን ጤና ግንዛቤ እንዲፈጠር ማድረግ፣ ማህበረሰባችን እውቀት እንዲኖረው ምን ማድረግ እንዳለበት፣ በምን ሰዓት ወደ ጤና ተቋም መምጣት እንዳለበት አጠቃላይ ግንዛቤ እንዲፈጠር ማድረግ ነው። ሁለተኛው ደግሞ የአይን ጤና ያላቸው ሰዎች ወደ ጤና ተቋም በመሄድ ወይም ደግሞ ጤና ተቋም ውስጥ ያሉ ሙያተኞች ልክ እዚህ እንዳደረግነው ምርመራ እንዲያደርጉ፣ ወደ ማህበረሰባቸው ቀረብ ብሎ አጠቃላይ የቀድሞ ልየታ ምርመራዎችን እንዲያደርጉ፣ በተለይ መነጽር የሚያስፈልጋቸውን የቅርብና የራቅ ያለ ርቀት ላይ ማየት የማይችሉትን መለየት፣ በትምህርት ቤትም ጭምር እንዲህ አይነት ስራዎች የምንሰራበት ወቅት ነው የሚሆነው። ሶስተኛው አጋርነትን የምናጠናክርበት ነው። ጉምሩክ ጋር መስራት ያለብን አንዱና ዋነኛው ነገር ከውጭ ሀገር የሚገቡ በርከት ያሉ ሕክምና መሳሪያዎች፣ መድኃኒቶች እና መነጽሮች አሉ። በየጊዜው ከነሱ ጋር በርካታ ስራዎችን እንሰራለን። ትልቅ ድጋፍ ነው የሚያደርጉልን መመሪያ ማዕከል በማድረግ። የቀሩ የቤት ስራዎች ደግሞ አሉ። ቅድም እንደተባለው ለምሳሌ መነጽር በእኛ ሀገር ወይ በአግባቡ በስፋት መስራት አገር ውስጥ ማምረት አለብን፣ ወይም ደግሞ ሕጎችን አሻሽለን ለዜጎቻችን በአግባቡ እንዲደርስ ማድረግ ያስፈልጋል። ስለዚህ ከጉምሩክ ጋር ሰፊ ስራ መስራት ይጠይቃል። ከትምህርት ተቋማት ጋር ሰፊ ስራ መስራት ይጠበቅብናል። በተለይ ትምህርት ቤት ውስጥ ያሉት ተማሪዎች የአይን ችግር ካለባቸው የጤና ችግር ብቻ አይሆንም ማለት ነው። በአግባቡ መማር ማስተማር ሂደት ላይ ለመሳተፍ ይቸገራሉ። ከትምህርት ጥራት ጋር ተያይዞ በጣም የተቆራኘ ነው። እዛም መስራት አስፈላጊ ነው የሚሆነው። በእርግጥ ሌሎችም ዘርፎች በተለይ የሙያ ማህበራት አጋሪቶቻችን ከፍተኛ ድጋፍ ስለሚያደርጉ እንዲህ አይነት አጋርነትን የበለጠ የምናጠናክርበት፣ ስራ የምንከፋፈልበት፣ አብረን የምንሰራበት መድረክ ስለሆነ ከመድረኩም ባሻገር ብዙ ቁም ነገሮች የምንሰራበት፣ አመቱን ሙሉ ደግሞ እስከሚቀጥለው አመት የምንሰራ ስራዎችን በጋራ የምናስቀበጥበት መድረክ እንደሆነ ሁሉም እንዲረዳው እፈልጋለሁ።
ከአይን ጤና ጋር ተያይዞ በዓለም አቀፍ ደረጃ ከ2.2 ቢሊዮን በላይ የሚሆኑ ሰዎች በተለያዩ ሁኔታዎች የእይታ እክል እንዳለባቸው ጥናቶች እንደሚያመላክቱም ገልጸዋል ሚኒስትር ዴኤታው። ይህንም ችግር በአብዛኛው የሚስተዋለው ኢትዮጵያን ጨምሮ እያደጉ ባሉ ሀገራት በመሆኑ ሊሰራበት እንደሚገባም ተናግረዋል።
ያው እንግዲህ በዓለም አቀፍ ደረጃ ከአይን ጤና ጋር ተያይዞ ያሉ ችግሮች ከ2.2 ቢሊዮን በላይ የሚሆኑ ሰዎች በአንድም በሌላም የእይታ እክል እንዳላቸው ይታወቃል። ከግማሽ በላይ የሚሆኑ ደግሞ ልንከላከላቸው የምንችላቸው ችግሮች ናቸው። አብዛኛው ችግር ደግሞ ያለው እያደጉ ባሉት ሀገራት ኢትዮጵያን ጨምሮ ከ4 እጥፍ በላይ የሚሆን ችግሩ የከፋው እያደጉ ባሉት ሀገራት ስለሆነ ዋና የጤና ችግራችን የማህበራዊ ችግራችን እንደሆነ ወስደን ልንሰራበት ይገባል። በእኛም ሀገር እንግዲህ በርካታ ጥናቶች ይሰራሉ በየጊዜው። እንደተባለው ከ1.6% በላይ የሚሆኑ ማህበረሰባችን ለአይነ ስውርነት እንዲሁም ደግሞ ከ3.7% በላይ የሆኑት ደግሞ የማየት እክል ያላቸው እንደሆነ የተለያዩ ጥናቶች ያሳያሉ። በቀጣይነትም መሰራት አለበት እንዲህ አይነት ጥናቶች።
የዓለም አቀፍ የእይታ ቀን ቀኑ ስለሚከበር ብቻ እንደማይከበር ነገር ግን ትርጉም ያላቸውን ስራዎችንም ለመስራት እንደታሰበ አንስተዋል። በዚሁም መሰረትም ለተከታታይ 3 ቀናት ነጻ የአይን ምርመራ እንደሚደረግና ከምርመራው በኋላ ችግር ያለባቸው ተገቢውን ሕክምና እንዲያገኙ እንደሚደረግም አብራርተዋል።
እንዲህ አይነት ዓለም አቀፍ ቀናቶች ቀኑ ስለሚከበር ብቻ አይደለም የምናከብረው። በእነዚህ ቀናት ላይ ትርጉም ያላቸውን ስራዎች እንሰራለን፣ ግንዛቤ እንፈጥራለን። ማህበረሰባችን የበለጠ የምናገኝበትና የተሳለጠ አገልግሎት የምንሰጥበትም ቀን ጭምር ነው። ይህንኑ መሰረት አድርገን ለ3 ቀን በተለይ እዚህ ላሉት ሰራተኞቻችን ነፃ የአይን ምርመራ እናደርጋለን። በዚህ ተቋም ብቻም ሳይሆን አጠቃላይ እንደ አገርም ተመሳሳይ ነፃ የአይን ምርመራ የሚደረግ ይሆናል። ምርመራ አድርገን መተው ብቻም ደግሞ ሳይሆን የአይን ችግር ያላቸውን ተገቢውን ሕክምና እንዲያገኙ ከጤና ተቋማት ጋር link ማድረግ፣ መነጽር የሚያገኙበትን መንገድ ማመቻቸት፣ የኦፕሬሽን አገልግሎት የሚያስፈልግ ከሆነም ወደ ጤና ተቋም መላክ ጋር ተያይዞ ተጨማሪ ስራዎች የሚሰሩ ይሆናሉ ማለት ነው።
የአይን ህመም በቀላሉ የማይታይ ኢኮኖሚያዊና ማህበራዊ ችግሮችን የሚያስከትል በመሆኑ ትኩረት የሚያሻ ጉዳይ መሆኑንም በ17ኛው የዓለም እይታ ቀን መርሃ ግብር ላይ አሻም ተገኝታ ሰምታለች። የአፍላ ወጣትነት እርግዝና ከኢትዮጵያ ላይ ለማጥፋት መሰራት አለበት ተባለ። በኢትዮጵያ ባለፉት 5 ዓመታት የአፍላ ወጣቶች ጉባኤ ሲከናወን እንደነበርም ተገልጿል። መሐመድ ንጉስ አብዱ በጉዳዩ ላይ ተጨማሪ አለው።
አንድነት ለተግባራዊ እርምጃ የአፍላ ወጣትነት እርግዝናን ለማስቆም እንተባበር በሚል መሪ ሀሳብ ስድስተኛው ሀገራዊ የአፍላ ወጣቶችና ወጣቶች ጤና ጉባኤ መካሄድ ጀምሯል። በወቅቱ በመድረኩ ተገኝተው ንግግር ያደረጉት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ በዚህ ዘመን የአፍላ ወጣትነት እርግዝና ከኢትዮጵያ ላይ ለማጥፋት መሰራት አለበት ሲሉ ተናግረዋል። ከዚህ በተጨማሪም የተለያዩ ጎጂ ልማዳዊ ድርጊቶችን ማጥፋት ጊዜ የማይሰጠው ጉዳይ መሆኑንም አጽንኦት ሰጥተው ተናግረዋል።
በእኛ ዘመን እነዚህ ወጣቶች ከኛ መጥቶ ኃላፊነትን እስከሚረከቡ ድረስ ከኢትዮጵያ ላይ obstetric fistula ን ማጥፋት አለብን፣ ደግሞም እንችላለን። በተጨማሪ ደግሞ ማሰብ ያለብን የአፍላ ወጣቶችና በተለይ ደግሞ የወጣቶችን እርግዝና፣ ያለ እድሜ ጋብቻ እንዲሁም ደግሞ የተለያዩ ጎጂ ልማዳዊ ድርጊቶችን ከኢትዮጵያ ላይ መቀነስ እንዲሁም ደግሞ ማጥፋት ጊዜ የማይሰጠው ጉዳይ ነው።
በኢትዮጵያ ባለፉት 5 ዓመታት የአፍላ ወጣቶች ጉባኤ ሲከናወን መቆየቱን ያስታወሱት ሚኒስትር ዴኤታው፣ ጉባኤውም ለወጣቶች በኢኮኖሚ፣ በማህበራዊና በጤናው ዘርፍ ተጠቃሚ እንዳደረጋቸው እምነታቸውን ገልጸዋል።
ባለፉት 5 ተከታታይ ዓመታት በሀገራችን የኢትዮጵያ ወጣቶችና አፍላ ወጣቶች ፎረምን ስናረግ ቆይተናል። ይህ ፎረም ለወጣቶችና አፍላ ወጣቶች ከፍተኛ ትርጉም አለው። በጤና ዘርፍ፣ በተለያዩ ማህበራዊ ዘርፍ፣ በኢኮኖሚ ዘርፍ ወጣቶቻችን በተለያዩ መስኮች ላይ ተሳታፊና ተጠቃሚ እንዲሆኑ ከፍተኛ ድጋፍ ያደረገ ፎረም እንደሆነ አምናለሁ።
ዛሬ የተጀመረው ስድስተኛው ሀገራዊ የአፍላ ወጣቶችና ወጣቶች ጤና ጉባኤ የሚገኙ ግብዓቶች በተለይ ለጤናው ዘርፍ አስፈላጊ መሆኑን የሚናገሩት የጤና ሚኒስትር ዴኤታው ዶክተር ደረጀ፣ ወጣቶች ችግሮቻቸውን የሚወያዩበት፣ መንግስትን የሚጠይቁበትና መፍትሄ የሚያስቀምጡበት ጉባኤ መሆኑንም በዝርዝር አስረድተዋል።
ከዚህ ፎረም ውይይት የሚገኙ ግብአቶች ለጤና ሴክተር፣ ሌሎችም ሴክተሮች በጣም አስፈላጊ ነው። የእቅዳችን አካል፣ የስትራቴጂዎቻችን አካል፣ በትግበራ የምንከታተላቸውን ጉዳዮች ከውይይቱ እናገኛለን። በዚህ ውይይት ውስጥ ወጣቶችና አፍላ ወጣቶች ችግራቸውን የሚወያዩበት፣ የሚፈልጉትን መፍትሄ መንግስትን የሚጠይቁበት፣ በጋራ ለመስራት ቃል ኪዳናችንን በየዓመቱ የምናድስበት ትርጉም ያለው ፎረም እንደሆነ በደንብ እንዲያዝ ፈልጋለሁ።
በለውጡ መንግስት ለአፍላ ወጣቶችና ወጣቶች ትኩረት በመስጠት ዘርፈ ብዙ ችግሮቻቸው ለመቅረፍ ስራዎች መሰራታቸውንም በመድረኩ ተመላክተዋል።
ባለፉት ጥቂት ዓመታት በተለይ በለውጡ መንግስት ለወጣቶችና አፍላ ወጣቶች ከፍተኛ ትኩረት ተሰጥቷል። ዘርፈ ብዙ ችግራቸውን ለመቅረፍና የቀጣይ ኢትዮጵያ እጣ ፈንታ በእጃቸው ላይ ስለሆነ፣ ኢትዮጵያን የሚመሩ የዛሬ ወጣቶችና አፍላ ወጣቶች ስለሆኑ፣ ከነዚህ ወጣቶችና አፍላ ወጣቶች የነገ መሪዎች፣ ፕሬዚዳንቶች፣ ጠቅላይ ሚኒስትሮች፣ የአገር መሪዎች፣ ሚኒስትሮች የሚወጡ ስለሆነ በወጣቶችና አፍላ ወጣቶች ላይ የምንሰራው ስራ ኢትዮጵያን ወደሚያስፈልጋት የብልጽግና ከፍታ የመውሰድና ያለመውሰድ ጉዳይ ነው።
በመጨረሻም የጤና ሚኒስቴር ለአምሊን የፌስቱላ ሆስፒታል የንጽህና መጠበቂያ ቁሳቁስ ድጋፍ ማድረግ ችሏል።
በግብርናው መስክ በፋይናንስ ዘርፍ የተሰማሩ ተቋማት ድጋፍ ማድረግ እንዳለባቸው ተገለጸ። የሀገሪቱ የግብርና መስክና የግብርና ባለሙያዎችን ለማገዝ የገንዘብ ድጋፎች አስፈላጊ መሆናቸውም ተነግሯል። ቴዎድሮስ ፍቅሩ ዝርዝር አለው።
ለግብርናው ሴክተር ወሳኝ ከሆኑት መካከል የፋይናንስ ስርዓቱን ለዚህ ተደራሽ ማድረግ እንደሆነ ይነገራል። በተለይ የግብርናውን ዘርፍ ለማሻሻልና ለማዘመን፣ የገበሬዎችንና የግብርናውን ባለሙያዎች ኑሯቸውንና ስራዎቻቸውን ለማቃለል የፋይናንስ ስርዓቱን ዘርፍ ማሻሻል አይነተኛ ሚና እንዳለው ይገለጻል። በተለይም እንደ ኢትዮጵያ አብዛኛው የሕዝባቸው ኑሮ በግብርና ላይ ለተመሰረቱ ሀገራት በፋይናንስ ዘርፉ ለግብርናና ለባለሙያው ድጋፍ ማድረግ አስፈላጊ መሆኑ እሙን ነው። ወሊድ አብዱራፊዝ በሄሎ ትራክተር የአጋርነት አስተባባሪ ከአሻም ጋር ባደረጉት ቆይታ በግብርናው ላይ የፋይናንስ ድጋፍ ማግኘት አስቸጋሪ መሆኑን ተናግረዋል።
Financing እጥረት አለ። በጣም የግብርና ላይ ፋይናንስ በጣም እጥረት አለ። ባንኮችም ግብርናን እንደ perceived የሆነ risk አለ፣ ግብርና ላይ ማበደር አይፈልጉም።
አክለውም በዘርፉ ድጋፍ እንዳይደረግ የሚያደርጉትን ሁኔታዎች ጠቅሰው በዘርፉ ግን ቴክኖሎጂና ዳታን መጠቀም ከተቻለ ተገቢውን ድጋፍ ማድረግ እንደሚቻል፣ ይህም በሌሎች ሀገራቶች ላይ መታየቱን ገልጸዋል።
ቴክኖሎጂና ዳታን መጠቀም፣ እኛም በምናየው መልኩ ቴክኖሎጂና ዳታን በመጠቀም de-risk ማድረግ ይቻላል። ይህ perceived የሆነውን risk በቴክኖሎጂና በ data ና በ innovation በመጠቀም risk ኡን ማጥፋት፣ ዜሮ እስከ ማድረግ ይቻላል። ይህንን ሌሎች ሀገሮች ላይ አይተነዋል እንደሚሰራ።
ባለፉት 2ና 3 ዓመታት ግብርናው ላይ በመንግስት ደረጃ ግብርናን ለመደገፍ ከፍተኛ ቁርጠኝነት እንዳለ ገልጸው፣ በዚህም የተለያዩ የፋይናንስ ዘርፎች ቴክኖሎጂን መሰረት በማድረግ ለግብርናው የፋይናንስ አቅርቦት እያደረጉ መጥተዋል ሲሉ ተናግረዋል።
Perceived የሆነ risk premium አለች agriculture ላይ የሚታሰብ። So ይሄንን ቴክኖሎጂና visibility ከጨመርን በቴክኖሎጂ መቅረፍ ይቻላል። እያየን ነው። አሁን ባለፉት 2-3 ዓመታት በመንግስትም ትልቅ push አለ። Especially agriculture ላይ ከአጠቃላይ እንደ መንግስት በጣም ትልቅ ድጋፍ አለ። Financial sector ኦችም አሁን ብዙዎቹ ወደዚህ እየገቡ ነው። ይህን የሚገቡትም በቴክኖሎጂ በመደገፍ ነው።
ከጥቂት ቀናት በፊት ለኢትዮጵያ የግብርና ዘርፍ ኢኮኖሚ ትልቅ ጥንካሬ አስተዋጽኦ የሚያበረክት እንደሆነ የሚነገርለት ግዙፍ የማዳበሪያ ፋብሪካ በ40 ወራት ገንብቶ ለማጠናቀቅ ታቅዶ ወደ ስራ መገባቱ ይታወሳል።
በወቅቱም ጠቅላይ ሚኒስትር አብይ አህመድ ከዚሁ ጋር በተያያዘ እንደተናገሩት የምግብ ሉዓላዊነትን ለማረጋገጥ ማዳበሪያ በእጅጉ አስፈላጊ ቢሆንም የሶማሌ ክልልን መልክዓ ምድር በማንሳት የግብርና ማሽን አስፈላጊነትን ተናግረዋል።
የምግብ ሉዓላዊነት በኢትዮጵያ ውስጥ እናረጋግጣለን። የምግብ ሉዓላዊነት ለማረጋገጥ ማዳበሪያ በእጅጉ አስፈላጊ ቢሆንም ቅድም በጎዴ አካባቢ ስንንቀሳቀስ እንዳያችሁት ትላልቅ ወንዞች ክረምት ከበጋ የሚፈሱበት እንደዚህ ያለው አስደማሚ ሜዳ ትንሽዬ ማሽንና ማዳበሪያ ቢያገኝ እንኳን ኢትዮጵያን ቀጠናውን ሊመግብ ስለሚችል የሶማሌ ክልል አመራሮች ቀን መጥቶላችኋል፣ ጊዜ መጥቶላችኋል፣ እድል አግኝታችኋል። ይህ እድል ሳይባክን በአንድ ልብ በአንድ መንፈስ ተባብረን የሶማሌን ክልል ለሶማሌ ብቻ ሳይሆን ለምስራቅ አፍሪካ የሚተርፍ ልማት ያለበት ክልል እንድናደርግ አደራ ልላችሁ እፈልጋለሁ።
ከጥቂት ቀናት በፊት በቅርቡ የግብርና ሚኒስቴር ሚኒስትር ተደርገው የተሾሙት አዲሱ አረጋ በግብርና ሜካናይዜሽን እንዲሁም በግብርና ኢንቨስትመንትና የእሴት ሰንሰለት ላይ በኢትዮጵያ የሩሲያ አምባሳደር ኢቭጄኒ ተሬኪን ጋር ውይይት ማድረጋቸው ይታወሳል።
ለህጻናት ንጽህና መጠበቂያ አገልግሎት ላይ የሚውሉ ምርቶች ላይ ጥንቃቄ ሊደረግ እንደሚገባ ተገለጸ። አዲስ እንግዳ ሰው።
ለህጻናት ንጽህና መጠበቂያ ተብለው ሀገር ውስጥ ተመርተው አሊያም በሌሎች ዓለማት ተመርተው ወደ ሀገር ውስጥ በሚገቡ ምርቶች ላይ ጥንቃቄ እንደሚያስፈልግ አልመን ማኒፋክቸሪንግ ኃላፊነቱ የተወሰነ የግል ማህበር አስታወቀም። ድርጅቱ በዛሬው ዕለትም በኢትዮጵያ ለመጀመሪያ ጊዜ ለህጻናት ተብለው የተመረቱ ምርቶችን ያስተዋወቀ ሲሆን ለምርቶችም አምባሳደር በመምረጥ የውል ስነ ስርዓት ማካሄዱን የድርጅቱ መስራችና ዋና ስራ አስኪያጅ የሆኑት ጸገነት መለሰ ፕሮግራሙን አስመልክተው በሰጡት ማብራሪያ ተናግረዋል።
ምርቶቻችን ከዚህ በፊት ስናቀርባቸው ከነበሩ ምርቶች ዶቃ ሻምፖና conditioner በተጨማሪ በኢትዮጵያ ለመጀመሪያ ጊዜ አዲስ የሆነውን ለህጻናት specifically ለህጻናት የተዘጋጀውን product launch ለማድረግና brand አምባሳደሮችን ለመምረጥ ነው።
ከውበት መጠበቂያ ጋር በተያያዘ በሀገር ውስጥ የሚመረቱ ብሎም ከውጭ የሚገቡ በርካታ ምርቶች አሉ ያሉት ጸገነት፣ እነዚህ መሰል ምርቶች ግን የውጭ ሀገራትን ዜጎች ታሳቢ ያደረጉ መሆናቸውን ተናግረው እንደ ኢትዮጵያ ባሉ ሀገራት የሚኖሩ ዜጎችን የሰውነትና አጠቃላይ ሁኔታን ያማከሉ ምርቶች ግን ሊመረቱ ይገባል ብለዋል። እንደሳቸው ገለጻም በተለይ ለህጻናት የተለየ ምርት ያስፈልጋል ባይ ናቸው።
የህጻናቱ ደግሞ እንደምታውቁት ያው እዚህ ሀገር ያሉት ምርቶች በአብዛኛው ከውጭ የሚመጡ ናቸው። ህጻናትን የተመለከተ ሀገር ውስጥ የሚመረቱ የሉም። ያው ከውጭ የሚገቡት ደግሞ ለውጭ ሀገር ህጻናት እንጂ ለኢትዮጵያ ህጻናት አይደለም የሚመረቱት።
እንዲህ አይነት ምርቶች በሀገር ውስጥ መመረታቸው ከዋጋ አንጻርም ለዜጎች ተመጣጣኝ እንዲሆን ይረዳል ብለዋል ኃላፊዋ። በመጨረሻም ዜጎች ጥራታቸውን ጠብቀውና የጥራት መመዘኛዎችን አሟልተው በሚገኙ የሀገር ውስጥ ምርቶች በመተማመን በመጠቀም ሊኮሩ ይገባል ሲሉ አክለውም ዜጎች የሚጠቀሟቸው የውበት መጠቀሚያዎች ተፈጥሯዊ ይዘት ያላቸውና ተፈጥሯዊ መልክን የማይለውጡ ሊሆኑ ይገባል ሲሉ ምክራቸውን አጋርተዋል።
የዕለቱን ዜናዎቻችንን ከመቋጨታችን በፊት ዋና ዋና ርዕሰ ጉዳዮችን ደግመን እናስታውሳችሁ። የአይን ህመም ችግር ኢኮኖሚያዊና ማህበራዊ ችግሮችን የማስከተል ከፍተኛ ተጽዕኖ አለው ሲሉ የጤና ሚኒስቴር ሚኒስትር ዴኤታ ደረጀ ድጉማ ተናገሩ። የአፍላ ወጣትነት እርግዝና ከኢትዮጵያ ላይ ለማጥፋት መሰራት አለበት ተባለ። በግብርናው መስክ በፋይናንስ ዘርፍ የተሰማሩ ተቋማት ድጋፍ ማድረግ እንዳለባቸው ተገለጸ። ከውጪ የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕ እስራኤልና ሐማስ የመጀመሪያ ደረጃ የተኩስ አቁም ስምምነት ላይ መድረሳቸውን አበሰሩ። የተከበራችሁ ተመልካቾቻችን፣ ለዛሬ ዕለት ሐሙስ መስከረም 29 ቀን 2018 ዓ.ም የተሰናዱ የአሻም የምሽት ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የዕለቱ ተረኛ አሳላፊ መስከረም አዲሱ አብሬያችሁ ቆይታ አድርጌያለሁኝ። ቀሪ የአሻም መሰናዶዎች ወደ እናንተ ውድ ተመልካቾቻችን መድረሳቸውን የሚቀጥሉ ይሆናል። አሻም ለሁላችን።